እንደ ምርኮኛ ነበር የሚቆጥሩን። አገር ጥለው የተሰደዱት ጋዜጠኞች የአልፋ ሚዲያ መስራች የሆነው በቃሉ አላምረውና የኢትዮ ኒውስ መስራች በላይ ማናዬ። የደራሲ ሐዲስ ዓለማየሁ ወራሾች ለፍቅር እስከ መቃብር ፊልም ስርጭት እግድ ለዋስትና የጠየቁትን ገንዘብ ካልከፈሉ ድራማው አይቋረጥም። ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ቤተሰቦቻችን፣ ዛሬም ለእናንተ በሚመጥኑ አዳዲስ እና ወቅታዊ መረጃዎች ተመልሰናል። አብራችሁን ቆዩ። የፈረንጆቹ 2018 ከ20 ዓመታት በኋላ በኢትዮጵያ አንድም ጋዜጠኛ እስር ላይ ያልተገኘበት ዓመት ነበር። በጊዜው ኢትዮጵያ በዓለም የፕሬስ ነጻነት ዝርዝር ላይ 40 ደረጃዎችን አሻሽላ 110ኛ ሆናም ነበር። ይህን ምክንያት በማድረግም የተባበሩት መንግስታት ድርጅት የሚያዘጋጀው የዓለም የፕሬስ ነጻነት ቀን በአዲስ አበባ ተከብሮ ነበር። የኢትዮጵያ በፕሬስ ነጻነት ሙገሳን ካገኘች 5 ዓመታት በኋላ 54 ጋዜጠኞች አገር ጥለው መሰደዳቸውን የጋዜጠኞች መብት ተሟጋች ተቋም ሲፒጄ ባለፈው ዓመት ሰኔ ወር ላይ ባወጣው ሪፖርት አስታውቋል። ከዚህ ሪፖርት መውጣት 3 ወራት በኋላ ሌሎች ሁለት ጋዜጠኞችም እንዲሁ አገር ጥለው መሰደዳቸውን በዚህ ሳምንት መጀመሪያ ላይ አስታውቀዋል። አገር ጥለው የተሰደዱት ጋዜጠኞች የአልፋ ሚዲያ መስራች የሆነው በቃሉ አላምረውና የኢትዮ ኒውስ መስራች በላይ ማናዬ ናቸው። ጋዜጠኞቹ ከሀገር የተሰደዱት ወደ ሙያቸው መመለስ ስላልቻሉ መሆኑን ለቢቢሲ ተናግረዋል። በቃሉ እና በላይ ከአገር ለመውጣት ለተከታታይ 11 ቀናት መጓዝ ነበረባቸው። በጣም አስቸጋሪ የሚባለውን መንገድ ተከትለን በእግር፣ በመኪናና በሞተር ሳይክል ነው የወጣነው። የነበሩብን የጉዞ እገዳዎችና ክትትሎች መደበኛውን የጉዞ መንገድ እንድንጠቀም አላስቻለንም ሲል በቃሉ ጉዞውን ያስታውሳል። ሁለቱ ጋዜጠኞች በአዋሽ አርባ ወታደራዊ ካምፕ ውስጥ ለወራት በእስር ካሳለፉ በኋላ የተፈቱት ባለፈው ዓመት ሰኔ መጀመሪያ ላይ ነበር። በአዋሽ አርባ የነበራቸው ቆይታ በጣም አስቸጋሪ ሲሉ ይገልጹታል። ነገር ግን ሁለቱም ጋዜጠኞች ወደ አዋሽ አርባ ከመዘዋወራቸው በፊት ለሳምንታት ሜክሲኮ አካባቢ በሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ ታስረው ነበር። ለቤተሰቦቼ አይመለስም አታልቅሱ አሏቸው። ሐምሌ 30 2015 ዓ.ም ኒው ጄኔሬሽን ዩኒቨርሲቲ ተማሪዎችን እያስመረቀ ነበር። ጋዜጠኛ በቃሉ አላምረው ከነዚህ ተማሪዎች መካከል አንዱ ነው። በቃሉ በ Global Study and International Relations የማስተርስ ዲግሪውን ተቀብሏል። ከምርቃት ስነ ስርዓቱ በኋላ በቃሉ ወደ ቤቱ የገባው ብቻውን አልነበረም። የብሔራዊ መረጃና ደህንነት እንዲሁም የፌዴራል ፖሊስ አባላት ቤቱ እስከሚገባ ሲከታተሉት እንደነበር ያስታውሳል። በቃሉ ከምርቃት ስነ ስርዓት በኋላ ተከታትለው መጥተው ቤት ስገባ ነው የያዙኝ ሲል ለቢቢሲ ተናግሯል። በሚይዙኝ ሰዓት ቤት ውስጥ ከፍተኛ ስድብ፣ ቁጣና ማንጓጠጥ ነበር የሚለው በቃሉ ለቤተሰቦቼ አይመለስም አታልቅሱ ነው ያላቸው ይላል። የማስተርስ ዲግሪውን ደስታ በቅጡ ሳያከብር የታሰረው በቃሉ የሚቀጥሉትን 2 ሳምንታት ያሳለፈው በፌዴራል ፖሊስ የወንጀል ምርመራ ቢሮ ነበር። ከዛ በኋላ ነሐሴ 15 2015 ዓ.ም አዋሽ አርባ ወደሚገኘው ወታደራዊ ካምፕ ተዘዋውሯል። በቃሉ ጋር አብሮ ከአገር የተሰደደው ጋዜጠኛ በላይ ማናዬ በበኩሉ ከ4 ወራት በኋላ ከ4 ኪሎ ወደ መኖሪያ ቤት ሲጓዝ ነበር በጸጥታ ኃይሎች የተያዘው። ምሽት 12 ሰዓት ተኩል አካባቢ በፌዴራል ፖሊስና የብሔራዊ መረጃና ደህንነት አባላት ከተያዘ በኋላ በቀጥታ ወደ ፌዴራል ፖሊስ የወንጀል ምርመራ ቢሮ ነው የተወሰድኩት ይላል። በላይ በፌዴራል ፖሊስ የወንጀል ምርመራ ቢሮ 3 ሳምንታትን አሳልፏል። አንድ ጊዜ ብቻ የቃል መቀበያ በሚል ጽሑፍ ያለበት ቢሮ ጠርተው አነጋግረውኛል የሚለው በላይ በወቅቱ ሚዲያን በመጠቀም ለፋኖ ኃይሎች ድምጽ ትሆናለህ፣ አሁን ያለውን ሁኔታ ታባብሳለህ የሚል ነገር አነሱ ሲል ለቢቢሲ ተናግሯል። በላይ ለ26 ቀናት በፌዴራል ፖሊስ የወንጀል ምርመራ ቢሮ ከታሰረ በኋላ ወደ አዋሽ አርባ ተዘዋውሯል። በሌሊት ነው በር በኃይል ተደብድቦ ከእንቅልፋችን እንድንነሳ ተደርጎ በቀጥታ ወደ አዋሽ እንድንወሰድ የተደረገው። ወዴት እንደምንወሰድም አናውቅም ነበር። መንገዱን ይዘው መሄድ ሲጀምሩ የራሳችንን ግምት እየሰጠን እስከ መጨረሻው ድረስ የት እንደምንደርስ አናውቅም ሲል በጊዜው የነበረውን ስሜት ለቢቢሲ አጋርቷል። የማስበው መቼ እንደምሞት ነበር። አዋሽ አርባ ወታደራዊ ካምፕ ባለፉት ጥቂት ዓመታት ከመገናኛ ብዙሃንና ከፖለቲከኞች እስር ጋር በተያያዘ ስሙ በበጎ አይነሳም። ለወራት በካምፑ ታስረው የቆዩት በላይና በቃሉ ያሳለፉትን ጊዜ አስቸጋሪ ሲሉ ይገልጹታል። በላይ አዋሽ አርባ ስንደርስ በከፍተኛ የአካል መጎሳቆል ውስጥ የነበሩ ቀደም ሲል አዋሽ የቆዩ ታሳሪዎችን አገኘናቸው የሚለው በላይ አዋሽ እንደደረስን በጣም የተደበላለቀ ስሜት ነው ይሰማን የነበረው ሲል ስሜቱን ያስታውሳል። ካምፑ በጫካ የተከበበና የአዋሽ ወንዝ የሚያጎራብተው መሆኑን ጋዜጠኞች ይገልጻሉ። በተጨማሪም ወታደራዊ ካምፕ ውስጥ ያለው እኛ የተያዝንበት ቤት ካምፕ ውስጥ ሰልጣኝ ወታደሮች አሉ። እንደገና ደግሞ እኛ ያለንበትን ቤት ብቻ የሚጠብቁ የፌዴራል ፖሊስ አባላት አሉ ሲል በላይ ተናግሯል። በላይ ወደ አዋሽ ከተወሰደ በኋላ ያለበትን ቦታ ለቤተሰቦቹ ለማሳወቅ 2 ሳምንት መጠበቅ ነበረበት። በወታደራዊ ካምፕ ውስጥ በቆየባቸው 6 ወራት አብረውት ከታሰሩት ውጪ ከማንም ጋር አይገናኝም ነበር።
ከውጭ ማንም ሰው አይገባም፣ ጠበቃ የለም፣ ቤተሰብ የለም፣ ዘመድ የለም። መረጃ ለማግኘት በጣም አስቸጋሪ ነበር። አዳዲስ ሰዎች ሲመጡ ነው ምን እየተከናወነ ነው ብለን የምንጠይቀው ሲል ሁኔታውን ያስታውሳል። በላይ በካምፑ የነበረውን ሁኔታ ሲገልጽ ከወታደራዊ ሰልጣኞች የተለያየ ዛቻ ይደርስብን ነበር። እንደ ምርኮኛ ነው የሚቆጥሩን። ከአዲስ አበባ በሲቪል ስራ ላይ የቆየንና ባለሙያዎች እንደሆንን አይደለም የሚረዱት። ወታደር ሆነን የጦር ሜዳ ላይ በምርኮ እንደተያዝን ነው የሚያስቡት። አስጨናቂ ያደርገው ነበር ቆይታውን ይላል ጋዜጠኛ በቃሉም። የመከላከያ ሰራዊት አባላት በጅምላ ይመጣሉ፣ ይሰድቡናል። እንደ ምርኮኛ ነው የምንቆጠረው። ስንፈልጋቸው ስንፈልጋቸው አዋሽ አርባ አገኘናቸው እያሉ በየቀኑ ይጨፍሩብን ነበር ሲል የበላይን ሀሳብ ይጋራል። ጋዜጠኛ የሆነውን እንደ ከፍተኛ ጠላት ነው የሚቆጥሩን የሚለው በቃሉ እንደሚገድሉን ነበር የሚነግሩን። ፍርድ ቤት እንደማንቀርብ ክስም እንደማይመሰረትብን ግን ሌላ እርምጃ እንደሚወሰድብን ነው ይነግሩን የነበረው ይላል። እኔ እዚህ በረሃ ነው የምሞተው፣ በቃ እንደምሞት እርግጠኛ ነበርኩ የሚለው በቃሉ ሞትን ነበር የማስበው። በአቅራቢያችን ያለው ነገር በሙሉ የሚያሳስበን ሞትን ነበር። እኔ የማስበው መቼ እንደምሞት ነው ሲል በጊዜው ያስብ የነበረውን ለቢቢሲ ተናግሯል። ጋዜጠኛ በላይም በተመሳሳይ ሁል ጊዜ በህይወታችን እየሰጋን የቆየ ነው። በእያንዳንዱ ቀን በህይወት መቆየትና ያለመቆየት ስጋት ውስጥ ሆነን ነበር የምናሳልፈው ይላል። በላይና በቃሉ ለወራት በአእምሯቸው ይመላለስ የነበረው ስጋት ድንገት ተገፈፈ። ከወራት እስር በኋላ ተለቀቁ። ነገር ግን ከመፈታታቸው አንድ ቀን በፊት ሶስት የብሔራዊ መረጃና ደህንነት እና አንድ የፌዴራል ፖሊስ አባላት በተናጠል እንዳነጋገሯቸው ለቢቢሲ ገልጸዋል። የጸጥታ አባላቱ እንደኛ ስልክና አድራሻ መቀየር አትችሉም፣ ወጥታችሁ ለመገናኛ ብዙሃን የእስር ቆይታችሁንና አገራዊ ሁኔታን በተመለከተ ምንም አይነት ቃለ ምልልስ መስጠት አትችሉም የሚል ማስጠንቀቂያ እንደሰጧቸው ለቢቢሲ ተናግረዋል። በሌላ መረጃ የደራሲ ሐዲስ ዓለማየሁ ወራሾች ለፍቅር እስከ መቃብር ፊልም ስርጭት እግድ ለዋስትና የጠየቁትን ገንዘብ ካልከፈሉ ድራማው አይቋረጥም። የደራሲ ሐዲስ ዓለማየሁ ወራሾች ለፍቅር እስከ መቃብር ፊልም ስርጭት እግድ ለዋስትና የጠየቁትን ገንዘብ ካልከፈሉ በኢቢሲ የሚተላለፈው የፊልሙ ስርጭት እንደማይታገድ ዋዜማ ተረድታለች። የፌዴራሉ ጠቅላይ ፍርድ ቤት ይህን ውሳኔ የሰጠው የደራሲው ወራሾች የፊልሙ ስርጭት በአስቸኳይ እንዲቆም ያቀረቡትን አቤቱታ ከመረመረና የኢቢሲንና የዋልታን ምላሽ ካዳመጠ በኋላ ነው። ፍርድ ቤቱ በፊልሙ ስርጭት ላይ እገዳ ሊጣል የሚችለው ከሳሾቹ ፊልሙ በመቋረጡ ለሚደርሰው ኪሳራ ዋስትና የሚሆን ገንዘብ ገቢ ካደረጉ በኋላ እንደሚሆን ገልጧል። ለዛሬ የነበረን ወቅታዊና አስገራሚ መረጃ ይህንን ይመስል ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን channel subscribe ማድረግ እንዲሁም ቤተሰብ መሆኑን አይዘንጉ። ሰናይ ጊዜ።